ማርያም እንወድሻለን፣ ማርያም እንወድሻለን፣ ስለወደድሽ የሕይወት ክፍል፣ ማርያም እንወድሻለን።
የልቡናችንን ኃጢአት እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት በዚች በተቀደሰች ስፍራ ሁላችንንም ሊያስተምረን ሊመክረን የወደደ ኃያሉ አምላካችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ በተወሰነ ሰዓት የምንመለከተው የትምህርታችን ርዕስ ንግስቲቱ በቀኝህ ትቆማለች፣ ንግስቲቱ በቀኝህ ትቆማለች በሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩ እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ ሰርጸ መድኃን ብላችሁ አስቡ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራ ወቁ፣ የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ፣ ልቡናችሁንም ለሰራዊት ጌታ ለእግዚአብሔር አስገዙ። ንግስቲቱ በቀኝህ ትቆማለች። ይህንን ቃል የተናገረው ቅዱስ ዳዊት ነው። እስቲ ተናገሩ። ንግስቲቱ
ንግስቲቱ
በቀኝህ ትቆማለች።
በቀኝህ ትቆማለች።
ቅዱስ ዳዊት ይህንን የሚለው ልቤ መልካም ነገር አፈለቀ፣ ጎሳ ልቤ ቃለ ሰናየ፣ ልቤ መልካም ነገር አፈለቀ ብሎ የፈጣሪን ነገር የአምላክን ነገር ሰው የመሆኑን ምስጢር እነሆ በሚናገርበት ጊዜ መንፈስ ቅዱስ ገልጾለት ከማ ሰው እንደሚሆን ደግሞ ያያልና ንግስቲቱ በቀኝ ትቆማለች አለ። እርሱ ሞትን ድል አድርጎ ተነስቶ እነሆ በአባቱ ዕሪና ትክክል እንደሚኖር ንግስቲቱም እንደዛው ደግሞ ተነስታ በቀኝ ትቆማለች አለ። ዛሬ የተሰበሰብንበት የድንግል ማርያም ትንሣኤ ለማክበር ነው። አዎ እንኳን እነሆ ኢየሱስ ክርስቶስ እናቱ ድንግል ማርያም ሞትን ድል አድርጋ ተነስታ በክብር ትቀመጣለች። ዛሬ በዓለማችን ላይ ብዙ እምነቶች እናውቃለን። እነዛ እምነቶች ሁሉ መስራቾች አሏቸው። የእምነቶቹ መስራቾች ሁሉ ሞተዋል፣ አፈር ሆነው ቀርተዋል። የእኛ አምላክ ኢየሱስ ክርስቶስ ግን ሞትን ድል አድርጎ ተነስተዋል። ለስም አጠራሩ ክብር ምስጋና ይግባው። ንግስቲቱ ካመሰገናችሁ አመስግኑት። ንግስቲቱ ድንግል ማርያም በቀኝ ትቆማለች ብሎ ይሄን ይናገራል። ታዲያ መንፈስ ቅዱስ ካልገለጠና መንፈስ ቅዱስ ካልሰጠ በስተቀረ ይህን ለመናገር አይቻልም። ስለ ድንግል ማርያም ያልተናገረ ነቢይ፣ ያልሰበከ ሐዋርያ፣ ያልተረጎመ ሊቅ የለም። ለምን? ትውልድ ሁሉ ብፅዕት ይሉኛል። ለምን? በእኔ ታላቅ ስራን አድርጓልና። በመላእክት እንደምትመሰገን ገብርኤልን ልኮ፣ በሰው እንደምትመሰገን ኤልሳቤጥን አስነስቶ፣ ስምዖንን ቀስቅሶ፣ ሐና ወለተ ፋኑኤልን በመቅደስ ውስጥ አቁሞ እነሆ ድንግልን ሲያመሰግኑ እናያለን ወገኖቼ። ስለዚህ መንፈስ ቅዱስ ነው ይህንን የሚገልጠን። ዛሬ ሱባኤ ስናበቃ የአባ ኤፍሬምን ነገር ስናይ፣ ቅዳሴውን የእመቤታችን የአባ ሕርያቆስን ስናይ፣ እነዚህ ሁሉ መንፈስ ቅዱስ ነው የቀሰቀሳቸው። አሁን ዳዊት ሲጀምር መዝሙር 44ን ምንድን ነው የሚል? ልቤ መልካም ነገርን አፈለቀ፣ እኔ እስራኤል ለንጉሥ እነግራለሁ፣ አንደበቴ እንደ ፈጣን ጸሐፊ ብርዕ ነው። ይህ በዳዊት ላይ ያደረ መንፈስ ቅዱስ በአባ ሕርያቆስ ላይ ቢያድር እሱ ደግሞ ምን አለ? ጎሥዐ ልብየ ቃለ ሠናየ፣ ልቤ መልካም ነገርን አፈለቀ፣ እኔም የማርያምን ቅዳሴዋን ምስጋናዋን እናገራለሁ በትህትና ቆሜ መንፈስ ቅዱስ ገለጸለት። እንደውም አባ ሕርያቆስ የሚቀድሰው ቅዳሴ፣ የሐዋርያት ቅዳሴ እንደዚህ ነበረ። ከሊቃውንት መርጠን ይሄን እናርግ፣ ይሄን እንበለው አሉ። አባ ሕርያቆስ ጥሩ መነኩሴ ነው፣ የዋህ መነኩሴ ነው። ታዲያ እንደው ሌላ ቅዳሴ አምጥተው ይሄን ብለን እንደው በሰው ፊት እናጣራው እያሉ ሲያስቡ መንፈስ ቅዱስ መጣና የእናቱን የመቅደሱን ነገር፣ የቅዳሴውን ሚስጥር፣ ቅዳሴውን በእሷ ላይ ነው መቅደስ አድርጎ ሁሉን የፈጸመውና ያንን ሚስጥር ገለጸለት። ልቤ መልካም ነገር አፈለቀ አለ። የእኛም ልብ መልካም ነገር እንዲያፈልቅ ቅዱስ ፈቃዱ ይሁንልን። አባ ኤፍሬም ሶርያዊ የዕለት ጸሎቱ 64 64 እነሆ ከሉቃስ ወንጌል ላይ ነበረ የሚጸልየው። አንድ ቀን መንፈስ ቅዱስ እንዴት እንደገለጠለት ልንገራችሁ። ዕለቱ ሰኞ ነው። ይህን በዕድሜዋ ልክ 64 64 የሚጸልየውን የሉቃስ ወንጌልን ሰላም ለኪንና ወበሳድስን ጨርሶ እነሆ ቁጭ እንዳለ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል ይላል። የብርሃን ጥላ፣ የብርሃን ምንጣፍ ተነጠፈ። በዛ ላይ እመቤታችን ትመጣለች ይላል። አሁንም በመካከላችን አለች። የአምላክ እናት ክብር ምስጋና ለስሟ ይሁን። በዛ ላይ እመቤታችን ትመጣለች አለ። በዛ በብርሃን ምንጣፍ ላይ ሆና፣ በብርሃን ድባብ ከላይ ሆኖ ሰላም ለከ ኦ ፍቁርየ ኤፍሬም፣ ወዳጄ ኤፍሬም ሰላም ላንተ ይሁን ትለዋለች። ምክንያቱም ያችን ወበሳድስን 64 64 ጊዜ ይጸልያል፣ እንደሚወዳትም ታውቃለችና እመቤታችን መጣች። እሱም እነሆ ታጥቆ እጅ ነስቶ ይቆማል ይላል። ከዛ በኋላ ወድሰኒ ትለዋለች፣ አመስግነኝ ኤፍሬም ትለዋለች። እሱም እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት ምድራውያን የሰው ልጆች የማይችሉትን ያንቺን ምስጋና እረ እንደምን አድርጌ እናገራለሁ ይላል። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጸልህ ተናገር ትለዋለች። መንፈስ ቅዱስ እንደገለጸልህ፣ መንፈስ ቅዱስ ካልገለጸ በስተቀር ድንግልን ማመስገን፣ ኢየሱስን አምላክ ማለት ከቶ አይገኝም። እርሱም እንግዲያውማ እንደዛ ካልሽኝ ባርኪኝ ይላታል። ባርክኒ በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። የልጄ የባህሪ አባቱ የአብ የባህሪ ሕይወቱ የመንፈስ ቅዱስ እነሆ በረከት ለዘላለም በአንተ ይደር ትለዋለች። ተባርኮ ምስጋናዋን ይጀምራል ይላል። እኛም በድንግል እነሆ በረከት የተባረክን እንሁን፣ ምስጋናዋንም እንድንናገር እግዚአብሔር እኔንም ያስነሳ የእናንተንም ልብ ይክፈት። ንግሥቲቱ በቀኝህ ትቆማለች። አቋቁሟ ደግሞ ምን ለብሳ እንደሆነ እንዲህ ይላል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ልጄ ሆይ ስሚ እዪ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። አሁን ድንግል ማርያምን እንዴት አድርጎ ቅዱስ ዳዊት እንደሚያያት ነው። ንግሥት አለች። ስለዚህ ምን ለብሳለች? የወርቅ ልብስ። የወርቅ ልብስ የተባለው የእመቤታችን ቅድስናዋ ነው። አንድ ሰው ጥሩ ሰው ከሆነ እከሌ ወርቅ ነው እንላለን። ድንግል በሶስት ወገን ድንግል ናት። በሐሳብ ድንግል ናት። በመናገር ኃጢአት ሰርታ አታውቅም፣ ተናግራ አታውቅም፣ አስባውም አታውቅም ብለናል። ድንግል ናት። በመስራትም ድንግል ናት። በስጋ ድንግል፣ በሕሊና ድንግል፣ በነፍስ ድንግል ናት። እናትነትን ከድንግልና ጋር አስተባብራ ያዘች። የወርቅ ልብስ አለው ንጽህናዋንና ቅድስናዋን ሲገልጽ ነው። ንግስቲቱ በቀኝህ ትቆማለች። እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ 64 ዓመታት ኖራለች። 64 ዓመት ኖራ እግዚአብሔር ይላል። ልክ እንደ ልጇ ግን በሶስተኛው ቀን ተነስታ በክብር አኑሯታል። ይህንን ሐዋርያት እነሆ መጀመሪያ ዮሐንስ ከዛም ደግሞ ቶማስ ያየውን እነሱም በየዓመቱ እነሆ በሁለት ጊዜ ጾመውት የእመቤታችንን ትንሣኤዋን፣ ዕርገቷን፣ ፍልሰቷን ገልጾላቸዋል። ለዚህ ነው በየዓመቱ ፍልሰታ እየተጾመ የእመቤታችንን ትንሣኤዋን የምንነጋገረው፣ ሁሌም የምናስበው። ንግሥቲቱ በቀኝህ ትቆማለች። እንግዲህ የድንግል ማርያምን ነገር ስንመለከት የእግዚአብሔርን ነገር ማየታችን ነው። ስለ እሷ ቅድም እንዳልኩት ያልተናገሩ እንደሌሉ ሁሉ ዛሬ ድንግል ማርያም ለእኛ እናት ሆና መሰጠቷን ሁልጊዜ ስናስብ የሰይጣን መንፈስ ግን ሁልጊዜ እንደሚቃወም ደግሞ ማወቅ ይኖርባቸዋል። ምክንያቱም ድንግል ማርያምን እንዳትወለድ ገና የሰይጣን ፈተና ነበር። ለምን ሰይጣን ድንግልን እንዲተፈታተናት? እናቷ ሐና በጸነሰቻት ጊዜ ይልቁንም ደግሞ የአርሳባን ልጅ እነሆ አርሳባን የተባለች ዓይኗ የማያይ አንዲት ሴት ማኅፀኗን ዳብሳ ዓይኗን ብትነካ ዓይኗ በራ። የሐና ዘመድ የሆነ አንድ ሰው ሞቶ ሐና ብታለቅስ ያ የሞተው ሰው ጭራሽ ብድግ ብሎ የእግዚአብሔር አያቱ ሐና ሆይ ሰላምታ ላንቺ ይገባሻል። ብዙዎች እየመጡ የሐናን ማኅፀን እየዳበሱ ይፈወሱ ጀመር ይላል። በሐና ማኅፀን እመቤታችን አለች። ሰይጣን ይሄን ሲያይ ሐናንና ኢያቄምን ገለን እናስወግዳቸው፣ የሚወልዱት ልጅ በእኛ ላይ ገዢ ሊሆን አይደለም። የሰይጣን መንፈስ በእነሱ ላይ መጣ፣ ግን አልቻለም። ገብርኤል ወስዶ ሊባኖስ ተራራ አደረሳቸው። በሊባኖስም ግንቦት 1 ቀን እመቤታችን ተወለደች። ክብር ምስጋና ለእግዚአብሔር።
ንግስቲቱን ቀድሞ እግዚአብሔር አዘጋጅቷታል። ሰይጣን ግን ብዙ ፈተና አለው። ሌላ ቀርቶ እነሱ ተስለው በ3 ዓመት ወደ መቅደስ ሲያመጧት አይ እችን ሕፃን አናስገባም፣ እችን ሕፃን አናስገባም፣ ምን ልናደርግ ነው? ምን ልናበላት ነው? ፋኑኤል መልአክ ወረደና ክንፉን ጋረድ አድርጎ የ3 ዓመት እመቤታችንም ሁሉም ሊቀ ካህናቱ ሳይቀር ይሄ ምግብ ለእኔ ነው ብሎ ሲል ከፍ ይላል መልአኩ። ማን ያውቃል የምግቧን ነገር ስንነጋገር ለዚች ሕፃን ይሆናል ተባለ። ከዛ በኋላ ድንግልን ለብቻ ሲያደርጓት እሷም ደንቆል ደንቆል ብላ ሄደች ይላል። መልአኩ መጣና በክንፉ ጋረደና ከሰማይ የመጣውን ህብስተ ሕይወት ከላይ የመጣውን ጽዋ ለእመቤታችን አጠጣት ይላል። የምግቧ ነገር ከተያዘ ትግባ ብለው መቅደስ አስገቧት ይላል። መቅደሲቱ ወደ መቅደስ ገባች። የሰይጣን ፈተና ግን አሁንም አይበቃም። 12 ዓመት መቅደስ ከኖረች በኋላ እንደ ሌላ ሴት መሰለቻቸው። ገብርኤል ከሴቶች ሁሉ አንቺ ምንድን ነሽ? ልዩ። ኤልሳቤጥ ምንድን ነው ያለችው? ከሴቶች ሁሉ አንቺ ልዩ ነሽ። እነሱ ግን አይ ትውጣ አደገች፣ ስለዚህ ብለው በሰው ያለ ልማድ፣ በሴቶች ያለ ልማድ በሰው ያለ መሰላቸውና እመቤታችን እንድትወጣ አደረጉ። በዛ ሰዓት ዮሴፍ ተመረጠና ለዮሴፍ ተሰጠች። ግን እግዚአብሔር ዓላማ ነበረው። ለምን? ድንግል ስለምትጸንስ፣ በአይሁድ ልማድ ደግሞ ዝም ብላ ጸንሳ የተገዘች በድንጋይ ተወግራ ትገደል። ዮሴፍ እጮኛዋ ሆነ፣ ጠባቂዋ፣ እጩ መኮንን፣ እጩ መምህር እንደምንለው ጠባቂ ሆነ ለእመቤታችን። ጸንሳም በተገኘች ጊዜ አይሁድ እንሆ ሊወግሯት አሰቡ። ማየ ዘለፋ የሚባል መጠጥም አለ። ያንን ማየ ዘለፋ ሲያጠጧቸው ሴቶች አንጀታቸውን ሁሉ እየቆራረጠ የሚገድል ነው። እመቤታችንን ግን ያን ቢያጠጧት ፊቷ እንደ ፀሐይ በራ ይላል። ጭራሽ እንደ ፀሐይ ደምቆ ታየ። ክብር ምስጋና ለእግዚአብሔር ይሁን።
ሰይጣን ይሄን ሁሉ ፈተና ለምንድን ነው የሚያመጣው ስትሉ፣ በመጀመሪያ የአዳምና የሔዋንን ታሪክ ስንመለከት አዳምና ሔዋን ወደቁ። አዳም ከዛ በኋላ ገነት ለመግባት ሞክሮ ነበር። ገነት ለመግባት ሞክሯል፣ አልተሳካለትም። ሱባኤ ጀመረ። 40 ቀን፣ 40 ቀን ሱባኤ ጀመረና እስታንገታቸው ድረስ ተራርቀው እስታንገታቸው በሚደርስ ማጥ ውስጥ ገብተው እግዚአብሔርን መለመን ጀመሩ አዳምና ሔዋን። 35ኛው ቀን ላይ ሰይጣን መጣና ገብርኤል ነኝ አላቸው። ልኮኝ መጥቻለሁ፣ ኑ ጸሎታችሁን ሰማ፣ ውጡ። አዳም ና ውጣ፣ አልወጣም፣ ሱባኤውን አቋርጬ አልወጣም አለ። እግዚአብሔር እኮ ታረቀህ፣ ና ውጣ አለው። አይ አልወጣም፣ ቀድሞ ፍጡር ልኮ በፍጡር ተሳስቻለሁ፣ አሁንም ፍጡር እራሱ መጥቶ ውጣ ይበለኝ እንጂ አልወጣም። ወደ ሔዋን ሄደ። ሔዋንሽ አልወጣ አለ። እግዚአብሔር ልመናችሁን ሰማ፣ ሱባኤያችሁን ተቀበለ አላት። ማነህ አንተ? የብርሃን መልአክ ቅዱስ ገብርኤል ነኝ አለ። መዘዝ ብላ ወጣች። ከዛ በኋላ ደግሞ አትለያት ብሎታልና እሷ ሰይጣን ተከተላ፣ እሱ ደግሞ እሷን እየተከተለ ከእግረ ገነት ደረሱ። ከኋላቸው ዞረና እኔ ማን ነኝ አላቸው። ህሱም የሆነ ጽልመት ገጽታውን ገለጸባቸው ይላል። ገብርኤል ነን አላልከንም? ገብርኤል ነኝ አላልከንም አሉት። አይደለሁም፣ ጥንተ ጠላታችሁ ሰይጣን ነኝ። ደንግጠው ወደቁ። በዛ 3 ቀን ከዛ በኋላ በዛ እነሆ እግዚአብሔር አልተወውምና ከገነት አዕዋፍ ፍሬ እያመጡ ይመግቡት ጀመር አዳም። ያን ፍሬ ያውቀዋል፣ ከገነት ይመጣል። ወፎችንም የሚያውቃቸው ናቸው። ስለዚህ ምን አደረገ? ወፎቹ ሲበሩ እሱም ሮጦ በእግር የሚገባ መስሎት አዳም ገነት ሊገባ መሮጥ ጀመረ፣ ወፎቹን እየተከተለ። ሰይጣንም ሞኝ አለ፣ ይህ አዳም ተመልሶ ሊገባ ነው አለ። ድንጋይ አነሳና መሀል እግሩን ሰበረው ይላል። የአዳም ደም ፈሰሰ። ከዛ በኋላ አዕዋፍ ካመጡለት ፍሬ 3 ቀን ወድቆ ከፈሰሰው ደሙ መስዋዕት አደረገና
እግዚአብሔር ተናገረው። አዳም፣ በአንተ በራስህ ኃይል አትድንም፣ የምትድነው እኔ ከልጅ ልጅህ ተወልጄ ነው አለና ማርያምን አሳየው። እግዚአብሔር የተመሰገነ ይሁን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት ሲወጣ ስንቅ ይዞ ነው የወጣው። ዝም ብሎ አልወጣም። እግዚአብሔር ያለ ስንቅ አላከው። ዛሬ ወደ ሩቅ የሚሄድ ሰውን ስንቅ እንደሚያስይዙት ወደ ሩቅ ምድረ ፋይድ ሲመጣ ስንቅ አስይዞ ላከው። ምን ስንቅ አስያዘው? ማርያም የሚለውን ስም አስይዞ ወጣ። ያንን ይዞ አዳም በተስፋ ይኖር ነበር። ከዛ በኋላ ያቺ ዘር መጣች ይላል ኢሳይያስ በምዕራፍ 1 ቁጥር 9፣ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በመሰልን እንደ ገሞራ በሆንን ይላል። እስቲ ሁላችሁ ተናገሩ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆንን እንደ ገሞራም በነደድን ነበር። በቃ ይሄንን ነው የሚያስቀምጠው። ግን ዘር አስቀረል። ያቺ ዘር ግን ይላል ወደ ቃየልም አልሄደች፣ ወደ አቤልም አልሄደች። ንጽሕት ዘር ነች እየተላለፈች የመጣችው። ወደ ቃየል አልሄደችም ገዳይ ስለሆነ፣ ወደ አቤልም አልሄደችም ዘር ሳይተካ ይሞታልና። ወደ ሴት ሄደች። ከሴት እያለፈች መጣች። በኖህ፣ ከኖህ ወደ ሴም፣ ከዛም አልፎ ወደ አብርሃም፣ ከአብርሃምም ደግሞ ከኬጡራ ወደ ተወለዱት ወደ ስድስቱ አልሄደችም። ከአጋርም ወደ ተወለደው ወደ እስማኤል አልሄደችም። ከሳራ በተወለደው በይስሐቅ ዘር፣ ከይስሐቅ በያዕቆብ እየወረደ መጣ በዳዊት። ከዛ አልፎ በኢያቄም ወገብ በሐና ማህፀን የተቀረጸችው ያቺ ንጽሕት ዘር ነች። እግዚአብሔር ከላይ አዘጋጅቷል። ዓለም የሚድነው አዎ በአንተ ደም አይደለም፣ ከልጅ ልጅ ተወልጄ አድንሃለሁ ብሎታል። ስለዚህ አዳም ያንን ተስፋ አድርጎ ወጣ። ጥያቄ፣ አዳም ለሔዋን ስም ያወጣው እሱ ነው። ስም ያወጣላት መቼ ነው? ከመውደቃቸው በፊት ወይስ ከወደቁ በኋላ? መቼ ይመስላችኋል ስም ያወጣላት? ሔዋን ነው አይደለም ያወጣላት ስሙ? የስሙ ትርጉም ምን ማለት ነው? የሕያዋን ሁሉ እናት። እንዴት ሞታ የመጣችበትን የሕያዋን ሁሉ እናት ብሎ ይሰይማታል? ከልጅ ልጅ ተወልጄ አድንሃለሁ ስላለው ከእሷ ተወልዶ እንደሚያድነው ስላወቀ ያችን እመቤታችንን ሲመለከት አዎ ሔዋን ብሎ ስም አወጣላት። የሕያዋን ሁሉ እናት ብሎ ስም አወጣላት። ስለዚህ ዓለም ሁሉ የሚድነው፣ ዓለም ሁሉ የሚፈወሰው ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ለአዳም ሰው ከቅድስት ድንግል ማርያም ለአዳም የተሰጠው ቃል ምን ነበር? በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ። ከስንት ቀን ተኩል በኋላ? ከ5 ቀን ተኩል። አንድ ቀን በእግዚአብሔር በእኛ ስንት ዓመት ነው? 1000። አምስቱ ማለት ስንት ሺህ ነው? 5000። ስለዚህ 5500 ዘመን በስድስተኛው ሺህ ላይ መጥቼ አድንሃለሁ አለ። ስለዚህ ሉቃስ 1:26 ላይ ምን ይላል? በስድስተኛው ወር መልአኩ ገብርኤልን ወደ አንዲት ድንግል ላከው፣ የድንግሊቱም ስም ማርያም ነበረ አለ። በስድስተኛው ወር ሲል በስድስተኛው ሺህ ብሎ ሲገልጸው፣ ስለዚህም እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ሊነሳ ወደደ። ትናንትና ባነሳነው ትምህርት ውስጥ ስለ እመቤታችን ስንመለከት ዓለም እንዲድንባት ለኖህ የሰጠውን ምልክት እንመለከታለን። ይህ በኦሪት ዘፍጥረት ላይ የምንመለከተው ምዕራፍ 9 ላይ የምናየው የእግዚአብሔር ቃል ነው። በኖህ ዘመን ሰዎች በኃጢአት እንደወደቁ መጽሐፍ ቅዱስ ይናገራል። ታዲያ እግዚአብሔር አዳምን ብዙ ተባዙ ምድርንም ምሏት ብሏል። ኖህ ደግሞ አይ አይሆንም፣ በበዛን ቁጥር እንደገና በተዋለድን ቁጥር እንበድልሃለን፣ ግድ የለም አላጠፋችሁም ሁለተኛ አለ። ኖህ ደግሞ ምን ፈለገ? ምልክት ፈለገ። ስለዚህ እግዚአብሔር ኖህን ማዳን ስለፈለገ ትውልዱን ሁሉ ስለሚያድን ይልቁንም ደግሞ ወደፊት የሚሆነውን ቀድሞ ተናግሯል። ቅዱስ ጳውሎስ በረከቱ በሁላችን ላይ ይደር። በዕብራውያን መልእክቱ ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። ዕብራውያን 1:1፣ እግዚአብሔር አስቀድሞ ለአባቶቻችን በብዙ ምሳሌ በብዙ ኅብር ገለጸ፣ በኋላም ሁሉን ወራሽ ባደረገበት በልጁ ተናገረን ይላል። በብዙ ኅብር በብዙ ምሳሌ ተመልከቱ። ለአባቶቻችን በብዙ ኅብር በብዙ ምሳሌ የማዳኑን ነገር ከዛ ውስጥ አንዱ የኖህ ነው። ቀስተ ደመና። በሀገራችን ቀስተ ደመናን ምን እንደምንለው? ምንድን ለምንድን? የማርያም መቀነት። በእንግሊዝኛው rainbow ይባላል። እዚህ ሀገር ምን ይሉታል ኖርዌዎች? የማርያም መቀነት ብለው ይጠሩታል። ሰምታችኋል? ድንገት አለ። በእኛ ሀገር እኮ እመቤታችን ለምንድን ነው እንደዚህ የተጠራችው? ለምን ይመስላችኋል? እንደ ኢትዮጵያ እመቤታችን የምትጠራበት የለም። እኛ ፍልሰታ ዘመን አልፎናል። ካቶሊኮች የዛሬ 50 ዓመት ነው የእመቤታችን ዕርገት የተቀበሉት፣ በ1952 አካባቢ። እኛ ጋር ሰው እንኳ ሲወለድ ማርያም ማርያም እየተባለ ነው የሚወለደው። ልጆች እንኳ ሲጫወቱ ጠባብ መንገድ ትዝ ይላችኋል። አንዳንድ ጊዜ የማርያም መንገድ ስጠኝ፣ የማርያም መንገድ ስጠኝ። ስለ እመቤታችን ድሃ ሁሉ ጠግቦ ያድራል። የተማሩት ዛሬ ያሉት አባቶቻችን ሁሉ በስሟ ለምነው በስሟ ጠርተው ካህናት በሰዓታቱ ንኢ ብለዋል። በማህሌቱ አመስግነዋል። ላባቸውን እየጠረገችላቸው ነው። በንጹሕ መሐረብ ሊቃውንቱ ሲዘምሩ ወረቡን ሲሉ በንጹሕ መሐረብ ማህሌተ ጽጌውን ሲሉ ሰዓታቱን በበረከት በመሃል። የእመቤታችን ነገር ልዩ ነው። ለምን መሰላችሁ? በስደቷ ጊዜ አሁን ጽጌ የሚባለው ትዝ ይላችኋል። ዘመነ ጽጌ ካህናቱ ይደግሳሉ በየሳምንቱ አይደል? የምታስታውሱ የላችሁ? ድግስ በድግስ አይደለም እንዴ? እናንተ እየታዘዛችሁ ለምን እንደሚደገሰው? ግብፅ ስትሄድ እነ ኮቲባ ውሃ ከለከሏት። የ2 ዓመቱ ሕፃን ተጠማ፣ ወደፊት እንደሚጠማ ሲያስብ። ወደኛ ግን ስትገባ ገና የጎጃምን ምድር እየገባች ስትመጣ ህዝቡ እየወጣ ኢትዮጵያው እየደገሰ ተቀበላት። ለዚህ ነው አሁንም በዘመነ ጽጌ የሚደገሰው፣ እየደገሰ ተቀበላት። የማርያም ነገር ልዩ ነው። በእኛ በኡራኤል ክንፍ ተጭነው እንዳለ መላ ኢትዮጵያንም ሲጎበኙ ይላል፣ ይህች ሀገር ውብ ናት፣ ልዩ ናት አለችው። እስከ ምጽአት ስምሽን የሚጠሩ ልጆች ከዚህ አይጠፉም ይነሳሉ አላት። ትውልድ እግዚአብሔር ለዘላለም ለዚህ ስለጠራን ክብር ምስጋና ይግባው። የእመቤታችን ነገር ልዩ ነው። ስለዚህ በሰማይ የምናየውን ቀስተ ደመና ሁሉ ምን ብለን ነው የምንጠራው? አባቶቻችን ለካ የተማሩ ናቸው። የማርያም መቀነት ለምን እንዳሉ አሳይ አሁን ልንመለከት ነው። የማርያም መቀነት አዋቂዎች እኮ እንደነበሩ አባቶቻችን ሌላ ቀርቶ እዩ እስኪ። ተልኮ ያልመጣ መልእክተኛ የምን መልእክተኛ ይባላል? ከየት የመጣ ነው ይሄ? ከመጽሐፍ ቅዱስ። የጥንት ሰዎች እኮ የተማሩ ናቸው። በጣም በጣም የተማሩ መሆናቸው ነው። እኛ ነን ገና ነን ማለት ነው። ምን ያህል እውቀት እንዳላቸው እዩ። የማርያም መቀነት ይላሉ። እስቲ ስለዛ እንዲህ ይላል እንመልከት። ኦሪት ዘፍጥረት ምዕራፍ 9 ቁጥር 8። እግዚአብሔርም ለኖህ ለልጆቹ እንዲህ ብሎ ተናገረ። እኔም እነሆ ቃል ኪዳኔን ከእናንተ በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ፣ ከእናንተ ጋር ከመርከብ ለወጡት ለወፎች፣ ለእንስሳትም፣ ለምድር አራዊትም ሁሉ፣ ለማንኛውም በምድር አራዊት ሁሉ ይሆናል። ቃል ኪዳኔንም ለእናንተ አቆማለሁ። ሥጋ ያለበት ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔርም አለ፣ በእኔና በእናንተ መካከል ከእናንተ ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አድርጌአለሁ። እሰይም ቀስትየ በውስተ ደመና፣ ቀስቴን በደመና አድርጌአለሁ። የቃል ኪዳኑን ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድሁ ጊዜ ቀስቲቱ በደመናው ትታያለች። በምድር ላይ ደመናን በጋረድሁ ጊዜ ቀስቲቱ በደመናው ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳን እኔ አስባለሁ። ሥጋ ያለውን ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም፣ ቀስቲቱም በደመና ትሆናለች። በእኔና በምድር በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ። የዘላለም ቃል ኪዳን ለማሰብ አያታለሁ። ይህ ለዘላለም ያቆምኩት የቃል ኪዳን ምልክት ይህ ነው አለው እግዚአብሔር ለኖህ። አሁን የተወሰኑ ቃላት ትናገራላችሁ። ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አድርጌያለሁ። ምኔን በደመና አድርጌያለሁ? ቀስቴን በደመና አድርጌያለሁ። የቃል ኪዳኑ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድሁ ጊዜ ቀስቲቱ በደመናው ትታያለች፣ እኔም ቀስቲቱን አያታለሁ። እንደ ሴት አድርጎ ይናገራል አይደል? እዚህ ጋር ቀስቲቱን ምን አደርጋታለሁ? አያታለሁ። ሁለተኛ ዓለም እንዳላጠፋ ቀስቲቱን አያታለሁ። በምድር ላይ ደመናን በጋረዱ ጊዜ ቀስቲቱ በደመናው ትታያለች አለ። አሁን እንግዲህ ልብ በሉ፣ በኖህ ዘመን የነበረውን አይተናል። ኃጢአት በዛ፣ ርኩሰት በዛ። ስለዚህ እግዚአብሔር መላውን ዓለም አጠፋ። ኖህ በቃ እንግዲህ ካሁን በኋላ አንባዛም፣ እናጠፋ፣ እነሆ አንተን እናስቀይማለን፣ አንተም ታጠፋናለህ ሲል ይኸው ምልክቱ ቀስተ ደመና አድርጌያለሁ፣ ቀስቴን በደመና አድርጌያለሁ። ስለዚህ ዓለም ሁሉ አይጠፋም አለ። ይህችንም ቀስቲቱን አያታለሁ። እንግዲህ ይህችን ነው እንግዲህ ቀስተ ደመና የሚለው የማርያም መቀነት እያለ እንጠራዋለን ብዙ ጊዜ ሰዎች። አሁን ይሄ ሚስጥር ነው። በኖህ ዘመን እየተመለከተ አሸተተ፣ እንዳንቺ ያለ ስላላገኘ በአንቺ አደረ ይላል። ክብር ምስጋና ለእግዚአብሔር ይሁን። ቅድም የጠቀስነው አባታችን ዳዊት ስለ ንግስቲቱ ሲመለከት ንግስቲቱ በቀኝ ትቆማለች አለ። ዳዊት ጠላቶቹን አጥፍቶ ድል አድርጎ አንድ ቀን እዝን ትክዝ ብሎ ተቀምጦ እንዳለ ነቢዩ ናታን ይመጣል። ናታን ዳዊትን ሲያየው ተክዟል። ምነው ምን ሆነሃል? እግዚአብሔር እንደሆን ጠላቶችን አጥፍቶልሃል። ምን ሆነህ ነው የተከዝከው? አለ። አይ እኔ በዝግባ በአማረ ቤት ተቀምጬ የእግዚአብሔር ታቦት ግን በድንኳን ተቀምጣ አዘንኩ አለ። ታዲያ ምንድን ነው? ጠላት ጠፍቶልሃል፣ ተነስተህ አታንጽም አለ። እንግዲያው ለእግዚአብሔር አመልክትልኝ አለ። ሁለቱም ተያይዘው ሱባኤ ገቡ ይላል። ዋዕይ ከበዛበት ከበረሃ ወደቁ። አሁን ለምንድን ነው ሁለቱም የገቡት? የእግዚአብሔር መቅደስ ሊሰሩ መጀመሪያ ሊጀምሩ። ከዛ በኋላ እግዚአብሔር ለነቢዩ ናታን የምድርን መቅደስ ያሳየዋል። ማን እንደሚሰራ፣ ሶሎሞን እንደሚሰራ፣ ዳዊት እንደማያንጸው። ለዳዊት ደግሞ የበለጠ ነገርን ገልጾለት አምላካችን እግዚአብሔር ከሰማይ ወርዶ በእሷ የሚያድርባትን መቅደስ ንግስቲቱን እመቤታችንን አሳየው። ከዛ በኋላ እንደው ምን አለ? እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷል፣ እንዲህ ብሎ ይህች ለዘላለም ማረፊያዬ ናት ብሎ። ጽዮን የተባለች ድንግል ናት። መዝሙር 131 ቁጥር 13 ላይ ይሄን ቃል ታገኙታላችሁ። መዝሙር 131 ቁጥር 13 እግዚአብሔር ንግስቲቱን ድንግል ማርያምን መረጣት። ምን ብሎ? ይህች ለዘላለም ማረፊያዬ ናት ብሎ። ለመቼ ማረፊያዬ ናት? ለመቼ ማረፊያዬ ናት? ለዘላለም ማረፊያዬ ናት ብሎ። ለዘላለም ማረፊያዬ ናት ብሎ። አሁን እዚህ ጋር ስንመለከት እነሆ የዘላለም ቃል ኪዳን ቀስተ ደመና ስንት ቀለም አለው? ስንት ቀለም አለው ቀስተ ደመና? ተጠያየቁ እስቲ፣ ስንት አለ? ሰባት፣ ሶስት፣ ሰባት፣ ሶስት ተብሏል። አይ አትደጋግሙ። ሌላ ካላችሁ አሉ። አራት፣ አራት፣ አራት። ቀስተ ደመና ስንት ቀለም ነው ያለው? አራት። ብዙ ጊዜ ሰባት ቀለማት የሚባል ነገር አለ። አራት ቀለም ነው ያለው። ከዛ ውስጥ የሚታያችሁ ምን ምንድን ነው? አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ፣ ራሱ ሰማዩ። አራት ቀለም፣ ቀይ፣ ነጭ፣ ቢጫ፣ ጥቁር። የእነዚህ ውህደት ነው ሌላ የሚፈጥርባችሁ የሚመስላችሁ። አራት ቀለም ነው። ቀይ፣ ነጭ፣ ቢጫ፣ ጥቁር። እሰይም ቀስትየ በውስተ ደመና፣ ይሄም በደመናው ላይ ይሆናል። አሁን ደመና ያላት እመቤታችንን ነው። ክብር ምስጋና ለስሟ ይሁን።
በዚህ በደመናው ላይ ምንን አደርጋለሁ? ቀስቴ ቀስቴ። እመቤታችንን ደመና ይላታል። የኤልያስ ደመና ይላታል አይደል? ዝናብ የታየብሽ ደመና ይላታል አይደል? ሌሊት ሌሊት መልካ ሰልም ይባላል። ኦ ርኅተ ሕሊና እንተ ኤልያስ ደመና ወለተ ኢያቄም ወሐና ማርያም እጹብ ወኅቡርት በቅድስና ሶበ ነጸረኪ ሙሴ በሲና ኅትምት በድንግልና አልባቲ ሙስና። ምንም ነውር የሌለብሽ ንጽሕት የሰርግ ቤት አዳራሽ። የሰርግ ቤት አዳራሽ አዘጋጅተው ሽቶ ቀብተው እንደሚያዘጋጁት ገና ያኔ አዘጋጀሽ። ድንግል ማርያም ቀድማ በአምላክ ሕሊና ነበረች። ይደነግጣል ሰይጣን ይህን ሲሰማ። ነበረች ድንግል ማርያም በአምላክ ሕሊና፣ ዓለምን ሁሉ ለማዳን ሲል አስቀድሞ ያዘጋጃት መቅደሱ ናት ድንግል ማርያም። መልኳ ፍጹም የአምላክን መልክ ይመስላል። ፍጹም የአምላክን መልክ። ወደ ኋላማ መጥተን ከሄድን ኢየሱስ ፍጹም እናቱን ይመስል ነበር። በዘመኑ የነበሩት ሁሉ ሰዎች የተናገሩት። እነሆ በቀርሜሎስ ተራራ ኤልያስ ሲጸልይ ትንሹ ብላቴና ዮናስ አጠገቡ ሆኖ ምድረ ሰማርያ ጣዖት እያመለከ የዝናብ አምላክ ብሎ ለዳጎንና ለቤል ሲንበረከክ፣ መጽሐፈ ነገሥት የመጀመሪያው ምዕራፍ 16 እስከ 19 ያለው ታሪክ ይህን ይነግራችኋል። ታዲያ ኤልያስ እነሆ አቀርቅሮ እየጸለየ ትንሹን ብላቴና ሲጠይቀው ደመና ይታያል አለው። 3 ዓመት ከ6 ወር እኮ ዝናብ አልነበረም ምድር ላይ። ረሃብ አጽም ሆኗል መንገድ ሁሉ። ሰው ሁሉ ወድቋል። እንስሳት ወድቀዋል። ሰው ሲቀጣ እንስሳትም ስለሚቀጡ ነው እኮ ቀስቴን ለእንስሳቱ ጭምር አለ። በሰው ኃጢአት እነሱም ስለሚጎዱ አብረው አይደል የጠፉት በፍል ውሃ፣ እነሱም አይጠፉም ምሕረት ሳደርግ አለ። በኋላ ኤልያስ እየጸለየ ትንሹን ብላቴና እስቲ ይታያል። ሰባቴ ከጸለየ በኋላ አባ አለው፣ ትንሽዬ ደመና እንደው የሰው እጅ የምታክል ደመና ወደ ላይ ስትወጣ አየኋት። ደመና በሌለበት ሰማይ ትንሽ ደመና ታየች። ከዛ በኋላ ኤልያስ ምን አለ? አክዓብን ቶሎ ግባ፣ እግዚአብሔር ዝናብን ለምድር ይሰጣል አለው። አጽኑ፣ ሞት ይለወጣል ወደ ሕይወት፣ ምድርም ትለመልማለች አለው። ሂድ ግባ አለው። ኤልያስም እንደዚሁ ሽርጡን አሸርጦ እየሮጠ በሰረገላው ፊት ሄደ ይላል። ከዛች ከትንሽ ደመና ዝናብ መጣና ምሕረት ሁሉ ለሰው ልጆች ሆነ ይላል። ትንሽቱ ደመና ድንግል ማርያም በ15 ዓመቷ አንቺ ትንሽ ብላቴና ስትሆኚ አለ አባ ሕርያቆስ። ኧረ ሰባቱ የእሳት መጋረጃ ቤት ነው የተዘረጋው ማርያም። ይሄን ባሰብኩ ጊዜ ሕሊናዬ በንፋስ ትከሻ ተጭኖ ወደ ላይ ወጥቶ የልጅሽን መሰወሪያ ሊገልጥ ይወዳል። አቅቶት ወደ ቀደመ አኗኗሩ ይመለሳል። ማርያም፣ ስለዚህ እንወድሻለን። የሕይወት ምግብ የሕይወት መጠጥ ክርስቶስ ከአንቺ አግኝተነዋልና ድንግል ማርያም ሆይ ለዘላለም እናመሰግንሻለን። ንግሥቲቱ ድንግል ሆይ ክብር ምስጋና ለስምሽ ይሁን። እንደ ገብርኤል እንደ ኤልሳቤጥ ምስጋና ለእሷ ይሁን። ትንሽቱ ደመና፣ እሰይም ቀስቴ በውስተ ደመና፣ ቀስቴን በደመና አረጋለሁ። ደመና ያለው እመቤታችን ነው። ዝናቡ ራሱ ኢየሱስ ክርስቶስ ነው። አሁን ቀስቴን አለ። ተመልከቱ። አንደኛ ስለ ቀስተ ደመናው እንዲህ ምን አይነት ቅርጽ ነው ያለው? ምን አይነት ቅርጽ ነው ያለው? እንደዚህ እንደ semi circle ነው አይደል? እንደዚህ እንደ ክብ አይነት ነገር። ደጋን ታውቃላችሁ፣ ቀስት ታውቃላችሁ አይደል? ቀስት ሰው የሚተኩስበት እኮ ነው አይደል? እንዴ ቀስተኛ። ቀስተ ደመናው ስታዩት ጎባባው ቅርጽ ጎባባ ቅርጽ ነው እንደዚህ ያለ። ጎባባው ቅርጽ ወደኛ ነው ወይስ ወደ ላይ ነው? ቀስተ ደመና ሲገለጽ እንዴት አይነት ቅርጽ ነው የሚኖረው? አሁን ልሳልላችሁ እናንተ ነገሩ። እንዲህ አይነት ቅርጽ ነው ያለው ወይስ እንዲህ አይነት ቅርጽ ነው? የመጀመሪያው እንግዲህ ጎበኑ እንትኑ ጎባባ ወዴት ነው? እሺ ቀስተኛ ነው ሲተኩስ፣ ቀስተኛ ሲተኩስ ወዴት ነው? ፈራሽ እንደ ቀስት አለ እኮ። አላህ ያጎርሰዋል ብሏል አለ ሰውዬው። ባዶ ጥይት ይዞ እንዲህ ሲያቆም ከዛ በኋላ ኧረ ኧረ ተው ተው አለው። ኧረ ጥይት የለውም፣ ኧረ አላህ ያጎርሰዋል ተው። ፈሪ ሰው መቼም ችግር ነው። ውሃ ውስጥ ገብቶ የሚያለበዋል የሚባለው ለዛ ነው። ለማንኛውም ልብ በሉ፣ ቀስተኛ ሲተኩስ የጎባባው ቅርጽ ወዴት ነው? ጥይት የለውም፣ ኧረ አላህ ያጎርሰዋል ተው።
ፈሪ ሰው መቼም ችግር ነው። ውሃ ውስጥ ገብቶ የሚያለበዋል የሚባለው ለዛ ነው። ለማንኛውም ልብ በሉ፣ ቀስተኛ ሲተኩስ ወደ እሱ ነው ወደሚተኩሰው? ወዴት ነው? ወደሚተኩሰው ነው። ቀስቱ ይሄማ አውታሩ ነው። ሲዋጋ እንዲህ ነው። ሰላም ከሆነ ደግሞ አንግቶት ወበል ወደ ራሱ ነው። እግዚአብሔር አላጠፋችሁም ብሎ አልተኩስም ነው። ቅርጹ እንዲህ አይደለም፣ እንዲህ ነው። ወደ ላይ ገልብጦታል። የሰላም ምልክት ነው። የሰላም ምልክት ነው። ስንት ቀለሞች አልኳችሁ በቀስተ ደመና ላይ? አራት። ምን ምን አልኩ? ቀይ፣ ነጭ፣ ጥቁርና ቢጫ። አራቱ ባህርያተ ሥጋ ናቸው። ቀስቴን በደመናው ላይ አደርጋለሁ ሲል ከእመቤታችን አራቱን ባህርያት እነሳለሁ፣ እዋሃዳለሁ። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳለሁ። ማ? እግዚአብሔር። ዮሐንስ በወንጌሉ ምዕራፍ 1 ቁጥር 1 ላይ ምን አለ? በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም ማን ነው? ያ ቃል ምን ሆነ አለ? ያ ቃል፣ ቃል ያልኩት እግዚአብሔር ስጋ ሆነ፣ ሰው ሆነ አለ ከድንግል ማርያም። ከስጋዋ ስጋ ከነፍሷ ነፍስ ነሳ። አራቱም ባህርያት፣ የሰው አራቱ ባህርያት እነማን ናቸው? አራቱ ባህርያት ምን ምንድን ናቸው? ነፋስ፣ እሳት፣ ውሃና አፈር፣ መሬት አይደል? አራቱ ባህርያት እነዚህ ናቸው። አሁን አራቱ ቀለማት የአራቱ ባህርያት ምሳሌ ናቸው። ቀይ የምን ባህሪ? የእሳት። ነጭ የውሃ፣ ቢጫ የመሬት፣ ጥቁር የነፋስ። ነፋስን በባህሪው ጥቁር ነው ይላል። እስመ ጸሊም ነፋስ በአርአያሁ፣ ነፋስን ጥቁር ይለዋል። ከየት ነው ግን ንፋስ የሚመጣው? አየር ከየት ነው የሚመጣው? ኒቆዲሞስ እኮ የተጠየቀው ይህን ጥያቄ ነበር። ከባድ ነበር። አራቱም ባህሪያት ከድንግል ማርያም እነሳለሁ። ያኔ ዓለም አይጠፋም። ያኔ ዓለም አይጠፋም። አንድም ከእሷ በተዋሃድኩት ስጋ አራቱም ባህሪያት ነፍስን ተዋህጄ በአራት ነገር አድናችኋለሁ። ዓለም አይጠፋም። በአራት ነገር አድናችኋለሁ። በአራት ነገር በምን? ቀይ መንፈስ ቅዱስ፣ እሳት መንፈስ ቅዱስ። ተመልከቱ። ቀይ መንፈስ ቅዱስ፣ እሳት፣ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። ፀሐይ ነው፣ ወልድም ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። እሱ በውሃ ያጠምቃችኋል፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል። የዮሐንስ ምስክርነት ማቴዎስ 3:12። ቀይ የመንፈስ ቅዱስ፣ ነፋስ ጥቁር ያለው ጥቁሩ የደሙ ደም ጥቁር፣ ደሜን አፍስሼ አድናችኋለሁ። ነጭ ውሃ ነው። በጥምቀት ልጅነትን እሰጣችኋለሁ። በጥምቀት ልጅነት እሰጣችኋለሁ። ቢጫ የመሬት ነው፣ የስጋው ምሳሌ። ስጋዬን ደሜን ጥምቀትን ሰጥቼ በመንፈስ ቅዱስ ኃይል ሰጥቼ አድናችኋለሁ። ዓለም አይጠፋም። ይህ ሁሉ የሆነው ግን ከድንግል ማርያም በተወለደ ጊዜ ነው። እርሱ ንጉሥ ካለ እሷ ምን ትሆናለች? ንግሥት ትሆናለች። ይህችን ነው እንግዲህ ቅዱስ ዳዊት ንግሥቲቱ በቀኝ ትቆማለች፣ ንግሥቲቱ በቀኝ ትቆማለች፣ የወርቅ ልብስ ተሸፋፍና። አንዳንድ ሰዎች እመቤታችን ከሞት ተነስታለች ሲባሉ ይደንቃቸዋል። ኤልያስ ሳይሞት ወስዶታል። ምን ያመጣል ሰው? ሄኖክን ሳይሞት ገና ወስዶታል። አለቀ። ወስዶታል። ዛሬ አንድ ነገር እወቁ። እመቤታችንን ለማመስገን ነቢያትን ያናገረው ማን ነው? መንፈስ ቅዱስ። ለዳዊት ምስጢር የገለጸ ማን ነው? እግዚአብሔር መንፈስ ቅዱስ። ገብርኤልን ላከው የተባለው ማን ነው? በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ወደ አንዲት ድንግል ተላከ። የድንግሊቱ ስም ማን ነበር? ማርያም። ማን ላከው ገብርኤል? እግዚአብሔር። ከዛ ገብቶ ምን አላት? የሉቃስ ወንጌል ያችን እንኳን ብታዩ 10 ነገሮች ስለ እመቤታችን ትመለከታላችሁ። 10።
ገብርኤል የተናገራቸው 10 ኃይለኛ ኃይለኛ ቃላት ታወጣላችሁ። ገብቶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አለ። እዛ ላይ ስታወጥ 10 ነገሮች አውጡ። ገብርኤል እመቤታችን አመሰገነ። ከዛ ቀጥላ እመቤታችን ማንን ጠይቅ ሄደች ይላል? ወደ ተራራማው ሀገር ወደ ኤልሳቤጥ። ኤልሳቤጥ እና ከእመቤታችን እድሜ አይበልጣል። በምን አወቃችሁ? ምክንያቱም ሉቃስ ሲጽፍ ካረጀች በኋላ ጸነሰች ይላል። እመቤታችን ኤልሳቤጥን ልጠይቃት ወደ ተራራማው ሀገር ወደ ኤፍሬም ምድር ወደ ደጋው ክፍል ወጣች። ገና ቤት ገብታ ሰላም ለዚህ ቤት ይሁን ስትል ኤልሳቤጥ የእመቤታችንን ሰላምታ ድምፅ ስትሰማ ጽንሱ በማህፀኗ ዘለለ ይላል። እስቲ ሁላችሁ ተናገሩ። ኤልሳቤጥም የማርያምን የሰላምታ ድምፅ በሰማች ጊዜ ጽንሱ በማህፀኗ ዘለለ። ለምን ጽንሱ በማህፀኗ ዘለለ? የኤልሳቤጥ ጽንስ በማህፀኗ ለምን ነው የዘለለ?
የሰላምታ
የማን ድምፅ ሰምታ?
የማርያም ድምፅ።
አያችሁት? የእመቤታችን ድምጿ። ይህ ድምፅ ወደ ሁላችን ልብ ይግባ። በኤልሳቤጥም መንፈስ ቅዱስ ሞላባት። ምን ሞላባት? ማን ነው የሚያናግር ስለ እመቤታችን? እግዚአብሔር መንፈስ ቅዱስ። በታላቅ ድምፅ ጮኻ እንዲህ አለች፣ የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል? የሰላምታሽን ድምፅ ስሰማ ጽንሱ በማኅፀኔ ዘለለ። ወደ እኔ እንዴት ትመጫለሽ? ክብርት ነሽ አንቺ፣ እኔ ወደ አንቺ መምጣት ይገባኛል እንጂ አለች። እሷ ትህትና የትህትና እናት፣ ጌታ ራሱ ሁሉ ለእሱ መምጣት ሲገባ በደጅ ቆሜ አንኳኳለሁ ይላል ራእይ 3። እመቤታችንም አዎ ትህትናን የተማርንባት እናት ናትና ወደ ኤልሳቤጥ ሄደች ይላል። ኤልሳቤጥንም መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኻ የጌታዬ እናት ማርያም ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። መንፈስ ቅዱስ ዛሬ ካላዘዘው በስተቀር ሰው እመቤታችን አያመሰግንም። አለዛ ግን የባቢሎን መንፈስ ትላንት ያየነው ውስጥ ካለ እመቤታችን አይጠራም። ንግስቲቱን ሌላ ንግስት ነው የሚያስቀምጠው አለ። ስለዚህ ንግስቲቱ በቀኝ ትቆማለች ሲል ለምን ትቆማለች? ምን ማለት ነው ትቆማለች? ምን ልትሰራ ነው የምትቆመው? አንደኛ ወትቀውም ንግስት በየማንከ በአልባሰ ወርቅ ዕጹፍት ወዕቡት። ንግስቲቱ የወርቅ ልብሷን ለብሳ በቀኝ ትቆማለች ማለት በዘላለም በሰጣት ክብር ክብር። እመቤታችን እኮ ልዩ ናት። ድንግል ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል፣ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድኅረ ወሊድ ድንግል፣ ዘለዓለም ድንግል። ክብር ምስጋና ለስሟ ይሁን። በሰጣት ክብር ጸንታ ትቆማለች ማለት በቃ ትቆማለች። ንግስቲቱ በሰጣት ክብር ጸንታ ትቆማለች። ሁለተኛ ንግስቲቱ በቀኝ ትቆማለች። እኔና እናንተን ልታማልድ ንግስቲቱ በቀኝ ትቆማለች። እከሌ ቆመልኝ ይባላል። እከሌ ቆመልኝ፣ አዎ፣ ስለ እኔ ቆመልኝ ይባላል። ድንግል ስለ ሁላችን ትቆማለች። በእግዚአብሔር በልጇ ቀኝ ትቆማለች። ልጄ ወዳጄ ልትለው የእናት ልመና ፊት አያስመልስ፣ አንገት አያስቀልስ። በጣም የሚገርመኝ ነገር ሁል ጊዜ ይሄን እናገራለሁ። ድንግል ማርያም ብቻ እግዚአብሔር ልጄ ትለዋለች። በእግዚአብሔር በልጇ ቀኝ ትቆማለች። ልጄ ወዳጄ ልትለው የእናት ልመና ፊት አያስመልስ፣ አንገት አያስቀልስ። በጣም የሚገርመኝ ነገር ሁል ጊዜ ይሄ ትላላችሁ። ልጄ እግዚአብሔር ልጄ የሚል አለ ሌላ? ድንግል ማርያም ብቻ ልጄ ትለዋለች። እሷን ብቻ እግዚአብሔር እናቴ ይላል። እሷን ብቻ እናቴ ይላል። ተመልከቱ፣ ምን አይነት ክብር ነው! እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። ማመረጠ? እግዚአብሔር። ማወደደ? እግዚአብሔር። እንዲህ ብሎ ዛቲ ይእቲ ምዕራፍየ ለዓለም፣ ይህቺ ለዘላለም ማደሪያዬ ናት ብሎ የዘላለም ቀስቴን አያታለሁ፣ ምድርንም እንዳላጠፋ እነሆ ቀስቲቱን አያታለሁ። ስጋን እነሆ ደመናን በጋረድሁ ጊዜ እነሆ ቀስቲቱ በደመናው ትታያለች አለ። እነሆ እኔ ከድንግል ማርያም ስዋሃድ እነሆ እሷ ደግሞ ወላዲተ አምላክ ተብላ ትጠራለች። ስለዚህ ዓለምን ላላጠፋ ቀስቲቱን አያታለሁ ማለት አዎ ከእሷ የተወለድኩት ከስጋዋ ስጋ ከነፍሷ ነፍስ የነሳሁት ዓለምን ላድን ነውና ምልጃዋን እመለከተዋለሁ፣ ልመናዋን እመለከተዋለሁ። በቀኝ ትቆማለች ንግስቲቱ። እሺ ለምሳሌ መናፍቃን ንግስቲቱ በቀኝ ትቆማለች የሚለውን ይቀበላሉ? ማርያም ብለው አይቀበሉም። ግን ባዶ ቦታውን ይሙሉታል። ንግስቲቱ ማናት? ማርያም ካልሆነች ማናት? ሌላ ሴት ማምጣት ይቻላል? ማናት? የሰይጣን መንፈስ ክፉ ሰዎችን ሁሉ ይጥላል። ሰይጣን እኮ ክፉ፣ እሱ የወደቀበትን ስለሚያውቅ አዳምና ሔዋንን ሲመጣ አምላክነትን እያሳየ ወደ ላይ ጣላቸው። ስለዚህ ዛሬ በተዋህዶ እምነታቸው ንግስቲቱን በአማላጅነት ንጉሱን በአምላክነት ካልያዛችሁ በስተቀር ድነት የለም። ንግስቲቱ በቀኝ ምን ትሆናለች? ትቆማለች። ንግስቲቱ ማናት? እመቤታችን ድንግል ማርያም። ለስሟ እንኳን አባቶቻችን እኮ ልዩ አድርገው እኮ ነው የሚጠራው። ማ ይሉና ማኅደረ መለኮት፣ ርግቤ ይቤላ፣ ያ ያንቃዕዱ ኀቤኪ ኩሉ ፍጥረት፣ ም ምስጋድ ወምስአል። ማኅደረ መለኮት የአምላክ ማደሪያ፣ ርግቤ ይቤላ። ሶሎሞን ምን ይላት ነበር? እህቴ ሙሽራዬ በደምደሜ ይላታል። ሶሎሞን ማ ብሎ ይጠራታል? እህቴ። አባቷ ዳዊት ደግሞ ምን እያለ ነበር የሚጠራት? ልጄ እይ ስሚ፣ ጆሮሽን አዘንቢ አለ። እርሺ የአባትሽን ቤት አለ። በአባትሽ በኢያቄም በእናትሽ በሐና ቤት አይደለም አንቺ የምታድጊ፣ በቤተ መቅደስ ነው። አንድም በዘር በሩካቤ መውለድ በአንቺ ዘንድ የለም ሲላት ነው። እርሺ የአባትሽን ቤት፣ በመንፈስ ቅዱስ ጸንሰሽ የምትገኝ፣ እግዚአብሔር ውበትሽን ወዷል አለ። ውበቷን ወደደ፣ ወርቅ ለበሰች አለ። ውበት አለ። ውበቷ ምንድን ነው? ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን አስተባብራ የያዘች ንጽሕት ናት ድንግል እመቤታችን። ምልጃዋ ረድኤቷ ከሁላችን ጋር ይሆንልን። ስለዚህ እነሆ ሶሎሞን ርግቤ ይቤላ ያላት ምስጋድ ወምስአል፣ ስግደትን ልመናን የምታስተምሪ፣ ሁልጊዜም ሰአሊ ለነ ቅድስት እንላታለን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን እንላታለን። ድንግል ለሁላችን ትለምንልን። አዎ፣ ያንቃዕዱ ኀቤኪ ኩሉ ፍጥረት፣ ሁሉ ፍጥረት ወደ አንቺ ይመለከታሉ ከአንቺ በተዋህደው ሥጋ ያድነናል ሲሉ። ታዲያ እንዴት አድርገን ነው ድንግል ማርያምን ነው ዝም ብለን ልንተዋት የምንችለው? እግዚአብሔር ያልተዋትን፣ እሱ የመረጣትን፣ እሱ የወደዳትን። ይሄ ነው ወገኖቼ። ክብር ምስጋና ለስሙ ይሁን። ተጨማሪ ስለ እመቤታችን ድንግል ማርያም ስሟ ልዩ ነውና በእያንዳንዷ ስም ራሱ በእንተ እግዝእትነ ማርያም መሐረነ ክርስቶስ የምንለው ለዚህ ነው። መጀመሪያ ስንት ጊዜ እግዚኦ መሐረነ ክርስቶስ እንላለን? 12። ከዛ ስንት ጊዜ በእንተ እግዝእትነ ማርያም? 12 ጊዜ ለምን እንላለን? በቀን ውስጥ ስንት ሰዓት አለ? በሌሊቱ ስንት ሰዓት አለ? ቅድም መምህር ብርሃኑ ረቀቅ አድርገው ከነገሩን የቤተ ክርስቲያን ሚስጥር የቁጥር ሁኔታ በስተቀር በአንድ በአንድ ላይ ግን በቀን 12 ሰዓት፣ በሌሊት በየሰዓቱ ለሰራሁት ኃጢአት ሁሉ ምን በለኝ? አንድም አብ ወልድ መንፈስ ቅዱስ ስንት? በየስሙ በየስሙ። በእንተ እግዝእትነ ማርያም ቅድስት ድንግል ማርያም 12። እግዚኦ መሐረነ ክርስቶስ ስትሉ ከየት ነው የምትጀምሩት? ከዚህ ወዴት ትመጣላችሁ? ወደ ታች። ከዛ ወዴት ትሄዳላችሁ? ከታች ወደ ላይ። ከዛ ከዚህ እንደገና ወደ ታች። ከዛ እንደገና ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ዓለምን ሁሉ አዳነ። ሞተ፣ ተቀብረ፣ ሞትን ድል አደረገ፣ በሦስተኛው ቀን ተነሳ፣ በ40ኛው ቀን አረገ፣ ወጣ። ተመልሰህ ትመጣለህ ከድንግል ማርያም በተዋሃድከው ሥጋ ለፍርድ፣ እኛንም ሁላችን ይዘህ ትወጣለህ። በቤተ ክርስቲያናችን ምንም ሁሉ ነገር ከእግዚአብሔር የተሰራ። ከበሮ እንደው ከትንሿ ልጆቹ ከሚመቷት ከበሮ ብተዋት ይሄ ሁሉ ጠፍሮ ተደርጎ በዚህ በዚህ የሚደረገው የክርስቶስን ሕማም ነው የሚያሳየው። ይሄ የተጎተተበት ገመድ ነው። እዚህ የምታዩት አጥንቶቼ ሁሉ ተቆጠሩ የሚለው አንዱ ግርፋቱ ነው። መጀመሪያ ከበሮ ከትንሽ ነው የሚጀመረው። ዓይኑን ጨፍነው ይመቱት ነበር። በኋላ በፊት ለፊት እንደመቱት በፊት ለፊት ይመታል። እንዲህ እንዲህ የሚያደርጉት አይታችኋቸዋል። ሌሊቱን ሙሉ አድረውበታል መሪጌቶቹ። መቋሚያውን ይዘው እንዲህ ሲያደርጉት ምን ይመስላችኋል? ዓለምን ዞሮ አስተማረ። መጨረሻ የሚያዙት አንዴ እንዲህ አንዴ እንዲህ ይደረጋል። ከሐና ወደ ቀያፋ፣ ከሄሮድስ ወደ ጲላጦስ ወሰዱ አንገላቱ ይሉና እንዲህ ትክል የሚያደርጉበትን አይታችኋል። በማዕከላዊ ምድር በቀራንዮ ሰቀሉት። ጸናጽሉ ሁሉም ነገር ቤተ ክርስቲያናችን ሚስጥራዊ ነው። ይሄ ሰው ካልገባው በረከት የለውም። ከዛ በኋላ ምን አለበት፣ ምንድን ነው ይሄ ከበሮ ብናወጣ ይላል። ለምን ሚስጥሩ ነው። ይሄ ጸናጽል ምን ያደርጋል? እናምጣ እንጂ ሌላውን መሳሪያ ይላል። አልገባውም። ትውልዱ ተጎድቷል። እምነታችሁን ጠብቁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር በቅዱሳኑ በበረከት ይጎብኘን።
የሰጠን ጸጋ ትልቅ ነው። አለቀ በቃ። እኔ ርዕሱን ተናግሬ ባበቃስ ኖሮ ይህን ትምህርት ይሄን ሁሉ ተናገርኩ እንጂ። ንግስቲቱ በቀኝ ትቆማለች። በቃ ድንግል ማርያም በቀኝ ናት። አለቀ። ሞትን ድል አድርጎ የተነሳ እግዚአብሔር እሷም ሞትን ድል አድርጋ እንድትነሳ አድርጓታል። በቃ አለቀ እኮ። ክፉዎች መቼም አይቀሩም። እመቤታችን ስትአርፍ ደግሞ እንደ ልጇ ተነሳች ብለው ሊያውጁን፣ ሊያስቸግሩን፣ ሊያውኩን አለ ብለው መጥተው እመቤታችንን ወስደው ሊያደርጉ አንዱ እጁን ሲዘረጋ መልአክ መጣና ቀነጠሰ። ከዛ ወስደው እግዚአብሔር በዕፀ ሕይወት ስር አኖራት ይላል። ንግስቲቱ በቀኝህ ትቆማለች። ድንግል ከሁላችን ትሁንልን። በኑሯችሁ ድንግል ትግባ።
አሜን።
ሰርግ ቤት እኮ ዓለም ነው። ዮካን ልጁን ዶኪማስን ሲድር ወይን ጠጅ እየተቀዳ እየተበላ እየተጠጣ እልቅ አለው። ልጄ አለችው። የመጀመሪያው ተአምር ሲሰራ በዮሐንስ ወንጌል ምዕራፍ 2 የመጀመሪያው ተአምር ሲሰራ በድንግል ምልጃ ነው የተሰራው። አለቀ። ሰው የሆንኩት እኮ በዛ ነው። አለቀ። ወይን ጠጅ የላቸው፣ ወይን ጠጅ የላቸው። ወዲያው ስድስቱ ጋኖች ውሃ ተሞሉ። ይህ ስድስተኛው ሺህ ምሕረት የመጣበት፣ ደሙ የፈሰሰበት፣ ሕይወት የተገኘበት፣ እየቀዳችሁ ስጡ አላቸው። ቢጠጣ ያማረ። ድንግል ማርያም ቤታችሁ ስትገባ የመረረ ካለ ይጣፍጣል፣ የጎደለ ካለ ይሞላል። ትሙላላችሁ። ልጇ ወዳጇ ልመናዋን ሰምቶ ይፈጽምላችሁ። ኑሮ ሁሉ እኮ በእሷ ይስተካከላል። ጣዕም ናት እኮ እመቤታችን፣ ጣዕም ናት እኮ። ስሟን የጠሩ ሁሉ አሮጊቶቿን እንጀራ አጠግባለሁ እኮ፣ ድሆቿን ሁሉ እኮ አጠግባለሁ፣ ካህናቶቿን ጽድቅ አለብሳቸዋለሁ። አሮጊቶቿን ስሟን እየጠሩ የሚዘምሩ ዛሬ እኔም እየማርያም ሲሉ እኮ እመቤታችን አለች እኮ። ከሁላችን ትሁንልን። ምስጋና ለስሙ ይሁንልን። ክብር ምስጋና ለመድኃኔዓለም ይሁን።
ትንሢኦ